ልጅ ከወለዳችሁ በኋላ አመጋገብ በልጃችሁ ሕይወት ውስጥ ወሳኝ ምዕራፍ ነው። በደንብ በማደግ ላይ ያለ ጤናማ ሕፃን ከተለያዩ የምግብ ቡድኖች ብዙ ጠንካራ ምግቦችን መመገብ ይችላል። ሆኖም ይህ ማለት ሁሉንም ነገር መብላት ይችላል ማለት አይደለም። ከ12 ወር ወይም ደግሞ ከ1 ዓመት በታች የሆኑ ሕፃናት ያልበሰለ የምግብ መፍጫ ስርዓት አላቸው። ስለዚህ ከእድሜ ጋር ተዛማጅነት ያላቸውን ጡት የሚያስጥሉ ምግቦችን በምትመርጡበት ጊዜ ወላጆች ከ1 ዓመት በታች ላሉ ህፃናት የሚጎዷቸውን የምግብ አይነቶች ማወቅ አለባችሁ። ለአራስ ወይንም ደግሞ ከ1 ዓመት በታች ለሆኑ ህፃናት መወገድ ያለባቸው 13 የምግብ አይነቶች አሉ። እነዚህን አሁን አንድ በአንድ እነግራችኋለሁ። አንደኛ የተጣራ ስኳር ነው። ከ24 ወር በታች ለሆኑ ህፃናት የተጨመረ ስኳር እንዳትመግቡ ይመከራል። ህፃናት ስኳር ብቻውን ወይም እንደ ምግብ አካል መብላት የለባቸውም። ምክንያቱም ስኳር በአመጋገብ ውስጥ ተጨማሪ ካሎሪዎችን ስለሚጨምር በጊዜ ሂደት የጥርስ መበስበስን ያስከትላል። እንዲሁም በጨቅላነታቸው ህፃናትን ለስኳር ማጋለጥ ህፃን ጣፋጭ ምግቦችን ብቻ እንዲመርጡ ሊያደርግ ይችላል። ጣፋጭን ማስለመድ ከህይወታቸው በኋላ ከመጠን በላይ ስኳር የመጠቀም እድላቸው ከፍተኛ ያደርገዋል። ይህም ወደ ስር የሰደደ የጤና ችግሮችን ያስከትላል። ለምሳሌ አይነት 2 የስኳር በሽታ እንዲይዛቸው ያደርጋል። ስለዚህ ለህፃናት እንደ የፍራፍሬ ጭማቂ እና እንደ ጣፋጭ ብስኩት ያሉ ጣፋጭ ምግቦችን የመሳሰሉ ጣፋጭ መጠጦችን መመገብ ፈጽሞ ማቆም አለባችሁ። ሁለተኛ ደግሞ ማር ነው። ማር ተፈጥሯዊ ጣፋጭ ሲሆን ጥቃቅን ማዕድናትን እና ጸረ ንጥረ ምግቦች አሉት። ማር ለስኳር ጤናማ አማራጭ ተደርጎ የሚወሰደው ለዚህ ነው። ነገር ግን ከ12 ወር በታች የሆኑ ህፃናት በጨቅላ ቦቱሊዝም ስጋት ምክንያት ማር መብላት አይችሉም። በተጨማሪም ማር ከፍተኛ መጠን ያለው ስኳርን ይይዛል። ይህም ከመጠን በላይ ከተወሰደ እንደ የተጣራ ስኳር ያሉ የጤና ችግሮችን ያስከትላል። ስለዚህ ወላጆች ከ12 ወር በታች ለሆኑ ህፃናት ማር መመገብ ፈጽሞ ማቆምና ማስወገድ አለባችሁ። ሶስተኛ ደግሞ ጨው ነው። ከ7 እስከ 12 ወራት ውስጥ ያሉ ህፃናት በቀን 0.3 ግራም ሶዲየም ወይም ደግሞ ጨው ያስፈልጋቸዋል። አብዛኞቹ ጤናማ ህፃናት ይህንን ከእናት ጡት ወተት ማግኘት ይችላሉ። ስለዚህ ለልጃችሁ ምግብ ጨው መጨመር የለባችሁም። ምክንያቱም ህፃን የተጨመረ ጨው ከተጠቀመ ከመጠን በላይ ለሆነ ሶዲየም ይጋለጣል። ይህም ያልበሰለ ኩላሊታቸው ላይ ከልክ ያለፈ ጭንቀትን ይፈጥራል። ወላጆች እንደ ቺፕስ እና ጥብስ የመሳሰሉ ተዘጋጅተው የተሰሩ በከፍተኛ ደረጃ የተቀነባበሩ ከፍተኛ የሶዲየም ምግቦችን ከመመገብ መቆጠብ አለባቸው። በተጨማሪም ምግቦችን ለማዘጋጀት የተከማቸ ኩብና መረቅ መጠቀም የለባቸውም። ምክንያቱም እነዚህም ከፍተኛ መጠን ያለው ሶዲየምን ስለሚይዙ። አራተኛ ደግሞ የላም ወተት ነው። እነዚህ ፕሮቲኖች የህፃኑን የምግብ መፍጫ ስርዓት ሽፋን ያበሳጫሉ፣ ደም መፍሰስንም ያስከትላሉ፣ የ iron እጥረትም ይከሰታል። ይህ ደግሞ የደም ማነስ በጊዜ ሂደት እንዲጨምር ያደርጋል። የላም ወተት ብዙ ንጥረ ነገሮችን ሊሰጥ ይችላል። ነገር ግን ከ12 ወር በታች ለሆኑ ህፃናት ተስማሚ አይደለም። የላም ወተት እንደ ቫይታሚን ኢ፣ iron እና ዚንክ ያሉ ለህፃኑ ለጤናማ እድገት የሚያስፈልጉትን ጠቃሚ ንጥረ ነገሮች በፍጹም የሌለው ነው። በተጨማሪም ገና በማደግ ላይ ባለው ህፃን ኩላሊት ላይ ከመጠን በላይ ጭንቀት የሚፈጥሩ ከባድ ፕሮቲኖችና ማዕድናት አሉት። በተጨማሪም እነዚህ ፕሮቲኖች የህፃኑን የምግብ መፍጫ ስርዓት ሽፋን ሊያበሳጩ ይችላሉ። ይህም ደም መፍሰስ ያስከትላል። በጊዜ ሂደት የደም መፍሰስ ደግሞ የ iron እጥረት እንዲሁም ደግሞ የደም ማነስ አደጋን ይጨምርባቸዋል ማለት ነው። ስለዚህ የላም ወተትን ማስወገድ መቻል ይጠበቅባችኋል። አምስተኛ ደግሞ አይብ ነው። ብዙ አይብ የካልሲየም፣ ፕሮቲንና የቪታሚኖች ምንጭ በመሆኑ ለህፃናት የተመጣጠነ አመጋገብ አካል ሊሆን ይችላል። ህፃናት ለስላሳ አይብ ግን መመገብ የለባቸውም። እነዚህ የአይብ አይነቶች ሊስቴሪያ ወይም ደግሞ ባክቴሪያ የመሸከም እድላቸው ከፍተኛ ነው። ከተፈጨ ወተት የተሰራ ማንኛውም አይብ ለሊስቴሪያ የበለጠ ተጋላጭነት አለው። እናም ህፃናት እና ትናንሽ ልጆች እነዚህን ማስወገድ አለባቸው። ሊስቴሪያ የምግብ መመረዝን ሊያስከትል የሚችል ጎጂ ባክቴሪያ ነው። ስለዚህ ለልጃችሁ አይብ በሚመግቡበት ጊዜ የአመጋገብ መለያውንና ንጥረ ነገሮችን ዝርዝር በጥንቃቄ መመልከት ያስፈልጋል። በተጨማሪም ከወተት የተሰራ አይብ ሲያቀርቡ የወተት አለርጂን መከታተል አስፈላጊ ነው። የላም ወተት አለርጂ በህፃናት ላይ ከሚከሰቱት በጣም የተለመዱ አለርጂዎች አንዱ ስለሆነ። ስድስተኛ ደግሞ የታሸጉ ምግቦች ነው። ያልተፈጨ ጥሬ ወተት፣ እርጎ፣ cider፣ ኮምጣጤ እና ጭማቂ መጠቀም ህፃን ለ E. coli ባክቴሪያ ሊያጋልጥ ይችላል። Coli በጨቅላ ህፃናት ላይ እንደ septicemia እና ማጅራት ገትር የመሳሰሉ ከባድ በሽታዎችን ሊያስከትል ይችላል። ስለሆነም ወላጆች pasteurized ምግብን ለህፃናት ከመመገብ እንዲቆጠቡ ይመከራል። ሰባተኛ ደግሞ የፍራፍሬ ጭማቂዎችን ማስወገድ አለባቸው። ከ1 ዓመት በታች የሆኑ ህፃናቶች የፍራፍሬ ጭማቂዎችን ለአራስ ህፃናት እንዳይመግቡ ይመከራል። የፍራፍሬ ጭማቂዎች ከ1 ዓመት በታች ለሆኑ ህፃናት ምንም አይነት የአመጋገብ ጥቅም ወይም ደግሞ ዋጋን አይሰጡም። በተጨማሪም የፍራፍሬ ጭማቂ መጠጣት ከጥርስ መበስበስ ጋር የተያያዘ ነው። ምክንያቱም የፍራፍሬ ጭማቂዎች በሚዘጋጁበት ጊዜ ከፍተኛ መጠን ያለው ስኳር በውስጡ ስለሚቀላቀል ይህ ለልጁ እጅግ በጣም ከባድ ያደርገዋል። ስምንተኛ ደግሞ የተጠበሱና ያልበሰሉ ስጋዎችን መመገብ የለባችሁም። ወላጆች ቢያንስ እስከ 165 ዲግሪ ውስጣዊ የሙቀት መጠን ድረስ ሙሉ በሙሉ ያልበሰሉ ስጋዎችን ለህፃናት ማስወገድ ያስፈልጋል። የተጠበሱ ስጋዎች አንዳንድ ጊዜ በዚህ ደረጃ አይበስሉም። ይህም ጎጂ ባክቴሪያዎችን አይገልም። በተጨማሪም የተጠበሱ እና ያልበሰሉ ስጋዎች እንደ bacon፣ ቦሎኛ እና ሳላሚ ያሉ ከፍተኛ ስብ፣ ሶዲየምና nitrates ን ይይዛሉ። ስለዚህ እነዚህን ምግቦች ለህፃናት መመገብ አይመከርም። ዘጠነኛ ደግሞ ከፍተኛ ሜርኩሪ ያለው አሳ ነው። አሳ በንጥረ ነገር የበለጸገ ምግብ ሲሆን እንደ አዮዲን፣ ዚንክና ከፍተኛ ጥራት ያለው ፕሮቲን ያሉ ጠቃሚ ንጥረ ነገሮች አሉት። በተጨማሪም ለጨቅላ ህፃናት አእምሮ እድገት የሚረዱ አስፈላጊ ኦሜጋ 3 fatty አሲዶች DHA ወይም ደግሞ docosahexaenoic acid እና EPA ወይም eicosapentaenoic acid አለው። ስለዚህ ለልጃችሁ ዝቅተኛ የሜርኩሪ የሰባ አሳ እንደ tuna light ና salmon መመገብ አለባችሁ። ከፍተኛ የሆነ የሜርኩሪ አሳዎችን ማስወገድ አለባችሁ ማለት ነው። አሶች ከፍተኛ የሜርኩሪ መጠን ስላላቸው እንደ ብዬ tuna፣ shark፣ shellfish እና mackerel ካሉ አሶች መራቅ አለባቸው። ሜርኩሪ የጨቅላ ህፃን የነርቭ እድገትን ሊጎዳ የሚችል heavy metal ነው። ስለዚህ ለህፃናት ከፍተኛ የሜርኩሪ አሳዎችን ማስወገድ እጅግ በጣም አስፈላጊ ነው። በሜርኩሪ ዝቅተኛ የሆኑ አሳዎችን እንደነ salmon ያሉ አሳዎችን ግን መመገብ እጅግ በጣም ጠቃሚ ነው። አስረኛ ደግሞ ጥሬ እና በከፊል የተሰራ እንቁላል መመገብ የለባችሁም። እንቁላል በንጥረ ነገር የበለጸገ ከፍተኛ ጥራት ያለው የፕሮቲን ምንጭ ነው። ህፃናት ከ6 ወር እድሜያቸው ጀምሮ የተመጣጠነ የጡት ማጥባት አመጋገብ አካል በመሆን በደንብ የተቀቀለ እንቁላል መብላት ይችላሉ። ነገር ግን የሳልሞኔላ እና ሌሎች የባክቴሪያ ኢንፌክሽኖች አደጋ ሊያስከትሉ ስለሚችሉ ጥሬ እና በከፊል የተቀቀለ ወይም ደግሞ በደንብ ያልተቀቀለ እንቁላል መመገብ የለባችሁም። በባክቴሪያ የሚመጡ ኢንፌክሽኖች በህፃን ላይ የምግብ መመረዝን ሊያስከትሉ እና ያልበሰሉ የምግብ መፍጫ ስርዓቶቻቸውን በእጅጉ ስለሚጎዱ ነው።
11ኛ ደግሞ ሙሉ ፍሬዎችና ኦቾሎኒዎች ነው። እንደ ለውዝ፣ cashew፣ pistachio እና ኦቾሎኒ ያሉ ሙሉ ፍሬዎች ከ4 ዓመት በታች ለሆኑ ህፃናት የመታፈን አደጋን ያስከትላሉ። ስለዚህ ለህፃናት ከመመገብ መቆጠብ አለባችሁ። 12ኛ ደግሞ ጥሬ አትክልቶችና ፍራፍሬዎች ነው። ካሮት፣ celery፣ በቆሎ እና አረንጓዴ አተር ለህፃናት የመታነቅ አደጋ የሆኑ ፍራፍሬዎችና አትክልቶች ናቸው። ስለዚህ ህፃናት በደንብ ካልተዘጋጁ በስተቀር እነዚህን መጠቀም የለባቸውም። 13ኛና የመጨረሻ ዛሬ የምናየው ለህፃናት መመገብ የሌለባችሁ ምግቦች ደግሞ የሩዝ መጠጦች ናቸው። ሩዝ ለህፃናት ተጨማሪ ምግብ ሆኖ የሚያገለግል የተለመደ እህል ነው። ነገር ግን እንደ ሩዝ ወተት ያሉ የሩዝ መጠጦችን በተመለከተ ባለሙያዎች ከ5 ዓመት በታች ያሉ ህፃናት በእናት ጡት ወተት ወይም በህፃናት ወተት ምትክ የሩዝ ወተትን እንዳይወስዱ ይመከራል። ምክንያቱም የሩዝ መጠጦች ከፍተኛ መጠን ያለው organic ያልሆነ አርሴኒክ ሊኖራቸው ስለሚችል ይህም በጊዜ ሂደት የህፃናትን የእውቀት cognitive እድገት ሊጎዳ ይችላል። ከነዚህ በተጨማሪ ህፃናት በከፍተኛ ደረጃ ከተዘጋጁ እንደ ኬኮች፣ ዶናትና ጥብስ ያሉ ምግቦች መራቅ አለባቸው። ምክንያቱም ብዙ ቅባት፣ ሶዲየምና ስኳር ለጤና ጎጂ ናቸው። እንዲሁም በልጃችሁ ላይ የአለርጂ ምላሽን የሚቀሰቅሱ ምግቦችን ማስወገድ አለባችሁ። ስለዚህ ክቡራትና ክቡራን ተመልካቾቼ፣ በዛሬው የጤና መረጃችን ላይ የተመለከትነው ከ1 ዓመት በታች ወይም ደግሞ ከ12 ወር በታች ለሆኑ ልጃችሁ ወይም ደግሞ ህፃናት ወይም ደግሞ አራስ ልጆች መመገብ ወይም መስጠት የሌለባችሁን 13 የምግብ ዝርዝሮች በሚገባ ተመልክተናል ማለት ነው። እጅግ በጣም ጠቃሚ የጤና ምክር እንዳገኛችሁበት ተስፋ አረጋለሁ። ሌሎችም እንዲማሩበት like እና share ማድረጋችሁን እንዳትረሱ፣ ለሌሎችም አጋሩ ስል በአክብሮት እጠይቃችኋለሁ። ለዚህ አስተማሪ የጤና ቻናል ደግሞ አዲስ ከሆናችሁ subscribe ማድረጋችሁን እንዳትረሱ። በሌላ የጤና መረጃ እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ።